ከእግር ኳስ ሊጎች ሁሉ በዓለም አቀፍ ደረጃ በተለያዩ አህጉራት ተወዳጅ የሆነው እንግሊዝ ፕሪምየር ሊግ ልዩ ልዩ ጉዳዮችንና የተጫዋቾች ዝውውርን አካቶ እነሆ ዛሬ መጥቷል። እኛም በዚህ ጥንቅራችን የእንግሊዝ ፕሪምየር ሊግ ልዩ ልዩ ጉዳዮችን፣ የትኛውስ ቡድን የተሻለ የ squad ስብስብና የእረፍት ጊዜ አግኝቷል፣ የማገገሚያ ጊዜስ ነበረው የሚሉ ጉዳዮችን ወደ እናንተ ይዘን ልንቀርብ ነው። እናንተም አብሮነታችሁ አይለየን። የእንግሊዝ ፕሪምየር ሊግ ለ3 ወር የቀረበ ጊዜ እረፍት ካደረገ በኋላ ዛሬ ከአዳዲስ ተጫዋቾች ጋር ብቻ ሳይሆን ከአዳዲስ ጉዳዮች ጋር ይመለሳል። ምሽት 4 ሰዓት ላይ በአንፊልድ ሊቨርፑል ከበርንማውዝ የሚያደርጉት ጨዋታ ደግሞ የሊጉ መክፈቻ ሆኗል። ክለቦች በአዲሱ የውድድር ዘመን ጠንካራ ሆኖ ለመቅረብ በርካታ የአቋም መለኪያ ጨዋታዎችን ከማድረግ ጀምሮ ረብጣ ገንዘብ አውጥተው ተጫዋቾችን አስፈርመዋል። ካስፈረሟቸው ተጫዋቾች አንጻር ለዋንጫ የሚያደርጉት ፉክክር ከቀደሙት ዓመታት እጅግ ጠንካራ እንደሚሆንም ይጠበቃል። የሊጉ ሻምፒዮን ሊቨርፑል እስካሁን ከ280 ሚሊዮን ፓውንድ በላይ ወጪ አድርጎ ልዩነት ፈጣሪ ተጫዋቾችን አስፈርመዋል። አርሰናል ለዓመታት ጥያቄ ሲነሳበት የነበረውን የፊት መስመር ችግር ለመፍታት ቪክቶር ዮኬሬሽን ጨምሮ ከአማካይ እስከ ተከላካይ አስፈርሟል። ባለፈው ዓመት አስቸጋሪ የውድድር ጊዜ ያሳለፈው ማንቸስተር ሲቲ ከጥር የተጫዋቾች ዝውውር መስኮት ጀምሮ ራሱን በሚገባ እያጠናከረ ነው። ረብጣ ገንዘብ አውጥቶ ከዋክብትን በመሰብሰብ የሚታወቀው ቼልሲ በዚህኛው የዝውውር መስኮት የለቀቃቸው ተጫዋቾች እንዳሉ ሆነው ስምንት ተጫዋቾች ወደ ምዕራብ ለንደን ወስዷል። በሊጉ 15ኛ ደረጃን ይዞ የጨረሰው ማንቸስተር ዩናይትድም በተለይ የፊት መስመሩን ለማጠናከር ቤንጃሚን ሼሽኮን፣ ብሪያን ምቤሞን እና ማቲያስ ኩንሃን አስፈርሟል። ከሻምፒዮንሺፑ ያደጉት እንደ ሰንደርላንድ አይነት ቡድኖች ደግሞ በሊጉ ለመቆየት እስከ 10 የሚደርሱ ተጫዋቾችን አስፈርመዋል። ለዋንጫ ብቻ ሳይሆን በሊጉ ለመቆየት የሚደረገው ፉክክርም ቀላል እንደማይሆን ይገመታል። ባለፉት 25 ዓመታት በናይክ ኳስ ሲጫወት የቆየው የእንግሊዝ ፕሪምየር ሊግ በአዲሱ የውድድር ዓመት በፑማ ኳስ የሚጫወት ሲሆን የግብ ጠባቂዎች የ8 ሰከንድ ሕግ፣ semi automated offside technology፣ በጨዋታ መሃል ተቀይረው የሚወጡ ተጫዋቾችን ቃለመጠይቅ ማድረግ እንዲሁም ዋና ዳኞች የቫር ውሳኔን በግልጽ ማሳወቅ 380 ጨዋታዎች በሚደረጉበት ሊግ አዲስ የሚተገበሩ ሕጎች ናቸው። ዛሬ በሚጀምረው መርሃ ግብር የሊጉ ሻምፒዮን ሊቨርፑል ምሽት 4 ሰዓት ላይ በሜዳው በርንማውዝን ያስተናግዳል። ክለቡን በተረከቡት ዓመት የሊጉን ዋንጫ ያሳኩት አሰልጣኝ አርኔ ስሎት በተከታታይ ስኬታማ ለመሆን ዛሬ አጀማመራቸውን ማሳመር ይጠበቅባቸዋል። በክረምቱ የተጫዋቾች ዝውውር ሶስት ወሳኝ ተከላካዮችን ያጣው ቦርንማውዝ ከሊቨርፑል ካደረጋቸው ያለፉት 12 ጨዋታዎች በ11ዱ ተሸንፏል። የመርሲሳይዱ ክለብ በቅርቡ በመኪና አደጋ ሕይወቱን ላጣው ተጫዋች ዲያጎ ዦታ እና ወንድሙ አንድሬ ሲልቫ መታሰቢያ በማድረግ ረጅሙን ጉዞ የሚጀምር ይሆናል። በሁሉም የእንግሊዝ ፕሪምየር ሊግ ጨዋታዎች ዲያጎ ጆታን የሚያስቡ የጥቁር አርማ መደረጋቸው የህሊና ጸሎት እንደሚደረግ መነገሩ ይታወቃል። አሁን ደግሞ የፕሪምየር ሊጉ የትኛው ቡድን የተሻለ የእረፍትና የማገገሚያ ጊዜ አግኝቷል የሚለውን እናስቃኛችኋለን። አብሮነታችሁ በድጋሚ አይለየን። አጓጊው የእንግሊዝ ፕሪምየር ሊግ ተመልሷል። ሻምፒዮንስ ሊግ ከተጠናቀቀ በኋላ የበዙ ጨዋታዎችን ያደረጉ የፕሪምየር ሊጉ ቡድኖች እንደሚገኙ እሙን ነው። ከእነዚህም መካከል የብሔራዊ ቡድን፣ የፊፋ ክለቦች ዓለም ዋንጫ እንዲሁም የወዳጅነት ጨዋታ ያደረጉትም ጥቂት የሚባሉ አይደሉም። በተጨማሪም በአፍሪካ ዋንጫና በደቡብ አሜሪካ የሀገራት ዋንጫ ከሚሳተፉ ተጫዋቾች ውስጥ የፕሪምየር ሊጉ ተጫዋቾች ይገኙበታል። ከዚህ አንጻር የየትኛው ቡድን ተጫዋች አድካሚ የውድድር ዘመን አሳለፈ፣ የትኛውስ በቂ እረፍትና የማገገሚያ ጊዜ አግኝቷል የሚለውን እንቃኛለን። ስለዚህም አዲስ ፈራሚዎችን ጨምሮ 104 ተጫዋቾችን ከያዙት ክለቦች የትኞቹ በተሻለ ሁኔታ ውድድሩን ሊጀምሩ ይችላሉ የሚለውን ከቢቢሲ ስፖርት የተገኘው መረጃ መነሻ በማድረግ የምናስቃኛችሁ ይሆናል። አብራችሁን ቆዩ። የትኛው ቡድን በቂ የተጫዋቾችን እረፍት እንዲሁም በቂ የማገገሚያ ጊዜ አግኝቶ ይሆን? የእረፍት ጊዜውንና የማገገሚያ ሁነቶችን ለመቃኘት በተጠናቀቀ የውድድር ዓመት በፕሪሚየር ሊጉ ከሚጫወቱ ቡድኖች ከእያንዳንዳቸው የሊጉ ቡድኖች ረጅም ደቂቃዎችን የተጫወቱ 20 ተጫዋቾችን ቢቢሲ ዳሰሳ አካቷል። በዚህም በዚህ ሳምንት በሚጀምረው አዲሱ የእንግሊዝ ፕሪሚየር ሊግ ውድድር በቂ እረፍት ያገኘ fresh ቡድን ስብስብ ተደርጎ ቅድሚያ የተሰጠው የመርሲሳይዱ ኤቨርተን ነው። በተጠናቀቀ የውድድር ዓመት የኤቨርተን ተጫዋቾች በአማካይ 21 ሙሉ ጨዋታዎችን ብቻ ወይም 1847 ደቂቃዎችን የተጫወቱ ሲሆን ከእነሱ መካከል ሙሉ 44 ጨዋታዎችን ወይም 4000 በላይ ደቂቃዎችን የተጫወተው የ35ቱ አንጋፋ የመሃል ሜዳ ተጫዋች ኢድሪስ ጉዬ ብቻ ነው። በተመሳሳይ በፕሪሚየር ሊጉ ክለቦች መካከል ባለፈው የውድድር ዓመት ጥቂት ከኤቨርተን በላይ ጨዋታዎችን ያደረገው ዌስትሃም ዩናይትድ ነው። ዌስትሃም እና ኤቨርተን ከሀገር ውስጥ ሌሎች ውድድሮች በጊዜ መሰናበታቸውን ተከትሎ ነው አንጻራዊ ጥቂት ጨዋታዎችን ማድረጋቸው የተነገረው። በርነማውዝም አጭር ደቂቃዎችን በመጫወት ረገድ ሁለተኛው fresh ስብስብ ያለው የሊጉ ክለብ ሲሆን፣ ይሁን እንጂ የአንድሬ ኢራኦላው ቡድን ተጋጣሚ ላይ ጫና የሚፈጠር በጣም ከፍተኛ የመመንጨቅ ሩጫዎችን ወይንም sprint በማድረግ ግን ስሙ ቀድሞ ይነሳል። በሌላ በኩል የየትኛው ቡድን ስብስብ አነስተኛ የረፍት ጊዜ ወይም የማገገሚያ ጊዜ ያሳልፋል የሚለውን ደግሞ እናያለን። በዚህ ረገድ ቁጥር 1 ላይ የተቀመጠው ማንቸስተር ሲቲ ነው። ማንቸስተር ሲቲ በፕሪሚየር ሊጉ ካሉ ክለቦች ስብስብ በቂ የማገገሚያ ጊዜ ያላገኙ ተጫዋቾች እንዳሉት ታውቋል። ሲቲ ተጫዋቾቹ በብሔራዊ ቡድንና በክለብ አህጉራዊ ወይም ዓለም አቀፋዊ ጨዋታዎችን ማድረጋቸው ተመልክቷል። በዚህም እያንዳንዱ ተጫዋች በአማካይ 3780 ደቂቃዎች ወይም 42 ሙሉ ጨዋታዎችን መጫወታቸውን ነው ኦፕታ ያስነበበው። ሲቲ ይህንን ህመሙን የዝውውር መስኮቱ እንደተከፈተ የተወሰኑ ተጫዋቾችን ማስፈረሙ ይታወቃል። ሆኖም እነሱም ቢሆን ከፍተኛ ደቂቃ ተጫውተው ማሳለፋቸው ተጠቁሟል። ለማሳያነትም አዲስ ፈራሚው አማካኝ ቲጃኒ ሮጀርስ 6032 ደቂቃዎች መጫወቱ ተዘግቧል። ሌላኛው ስብስቦቹ በበቂ መጠን fresh ያልሆኑለትና በሁለተኝነት ደረጃ የተቀመጠው አርሰናል ነው። በዚህም አርሰናል እያንዳንዱ የአርሰናል ተጫዋቾች በአማካይ 3552 ደቂቃዎች መጫወታቸውን መረጃዎች ያሳያሉ። ከሻምፒዮንሺፕ ወደ ፕሪሚየር ሊጉ በዚህ ዓመት ያደገው ሰንደርላንድን ጨምሮ በአውሮፓ ውድድሮች የተሳተፉ ቡድኖች ስብስብ በበቂ የማገገሚያ ጊዜ ያላገኙ ቡድኖች በመባልም ተጠቅሰዋል። ከሊጉ ክለቦች ሁሉ ከፍተኛ የጨዋታ ቁጥሮችን ያስመዘገበው ቼልሲ ግን ስሙ ከላይ ከተጠቀሱት መካከል አልተነሳም። ቼልሲ በተጠናቀቀ የውድድር ዓመት የበዙ ጨዋታዎችን ቢያደርግም ሰፊ squad ያለው መሆኑና በተለያዩ ውድድሮች ውስጥ እያፈራረቀ መጠቀሙ በበቂ ሁኔታ እረፍት ያገኘና የማገገሚያ ጊዜ ያሳለፈ ክለብ እንዲባል አስችሎታል። የወጣቶች ስብስብ የሆነው የኤንዞ ማሬስካ ቡድን ወጣቶቹን ያልተጠቀመ ቢያስመስለውም ሀብቱን ማስተዳደር እንደቻለ ነው የተመላከተው። በአንጻሩ የለንደን ጎረቤቱ ፉልሃም ደግሞ በዕድሜ አማካይ ገፋ ያሉ ተጫዋቾችን ቡድን በመያዝ በቀዳሚነት ተቀምጧል። በተመሳሳይ የትኛው የፕሪሚየር ሊግ ተጫዋችስ ነው ረጅም ደቂቃዎችን በሜዳ ያሳለፈው የሚለውን እናያለን። አዲሱ የወልቭስ ፈራሚ ጆን አሪያንስ በ2024/25 የውድድር ዓመት ከፍተኛ ደቂቃዎችን በሜዳ ላይ ያሳለፈ ተጫዋች መሆኑን መረጃዎች ያሳያሉ። የ27 ዓመቱ የክንፍ ተጫዋች ለብራዚል ክለብ ፍሉሜንዜ እና ለብሔራዊ ቡድኑ በአጠቃላይ 6577 ደቂቃዎችን ተሰልፎ ተጫውቷል። በዚህም 73 ሙሉ ጨዋታዎችን መጫወቱን የተመላከተው። በተመሳሳይ በፕሪሚየር ሊጉ እየተጫወቱ ከሚገኙ ተጽዕኖ ፈጣሪ ተጫዋቾች መካከል የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ ከ6000 ደቂቃዎች በላይ በመጫወት ብቸኛው ሲሆን የሲቲው የአዲሱ አማካኝ ሬንጀርስም የዚህ ቁጥር ባለቤት ነው። ተጨማሪ 15 የፕሪሚየር ሊግ ቡድኖች ተጫዋቾችም ከ5000 በላይ ደቂቃዎችን በሜዳ ውስጥ አሳልፈዋል። በዚህ ረገድ ዌልሳዊው የሊድስ ተከላካይ ጆዌ ሮዶን በአነስተኛ ቁጥር በመረጃው ተጠቅሷል። ከወራት በኋላ ዛሬ ምሽት የሚመለሰው የእንግሊዝ ፕሪምየር ሊግ አዲሱ የውድድር ዓመት ሊቨርፑል በሜዳው አንፊልድ ሮድ ስታዲየም በርነማውዝን በሚያስተናግድበት ጨዋታ ይጀምራል። የመጀመሪያ የመክፈቻ ጨዋታን ከአምናው ሻምፒዮን ሊቨርፑል ጋር የሚያደርገው በርነማውዝ ግብ ጠባቂው ኬፓ አሪዛባላጋን ጨምሮ ተከላካዮቹን ሚሎስ ኬርኬዝ፣ ዲን ሃዊሰን እና ዛባርኒን ለሌሎች ክለቦች አሳልፎ ሰጥቷል። የፊታችን እሁድ ማንቸስተር ዩናይትድ ከአርሰናል በኦልድ ትራፎርድ የሚያደርጉት ጨዋታ ደግሞ የፕሪምየር ሊጉ የመጀመሪያ ሳምንት ከፍተኛ ግምት የተሰጠው ጨዋታ ነው። የዘ አትሌቲክ ጸሐፊዎች 2025/26 የውድድር ዓመት የሊጉን ዋንጫ የአምና የሊጉ ሻምፒዮን ሊቨርፑል በድጋሚ እንደሚያነሳ ግምታቸውን አስቀምጠዋል። አርሰናል፣ ማንቸስተር ሲቲ እና ቼልሲ ከሁለተኛ እስከ አራተኛ ያለውን ደረጃ ይዘው ያጠናቅቃሉ ሲሉም አመልክተዋል። በ2024/25 የውድድር ዓመት 15ኛ ደረጃን ይዞ ያጠናቀቀው ማንቸስተር ዩናይትድ ደግሞ በዚህኛው የውድድር ዘመን ስምንተኛ ደረጃን ይዞ ይጨርሳል በማለት የዘ አትሌቲክስ ጸሐፊዎች ግምታቸውን አስቀምጠዋል። ውድ ተመልካቾች፣ የእንግሊዝ ፕሪምየር ሊግን መጀመር አስመልክቶ ወደ እናንተ የደረስንበት ልዩ ልዩ መረጃዎችን የያዘው ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝን like፣ comment፣ share፣ subscribe እንድታደርጉ እንጠይቃለን። ሰላም።